እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ ትምህርታዊ ፕሮግራማችን ነው። ከዘጸአት አንቀጸ ብርሃን እኔ ወንድማችሁ አገልጋይ ብርሃኑ ነኝ። አብረን እንቆይ። ባለፈው ሳምንት እንግዲህ ስለ ጌታ ኢየሱስ፣ ስለ እግዚአብሔር ወልድ አብ አለመሆን፣ በተመሳሳይ ደግሞ ከአብ ጋር እኩል ስለመሆኑ፣ ፍጹም አምላክ ፍጹም ሰው ስለመሆኑ፣ ከሶስቱ አካል አንዱ አካል ስለመሆኑ የእግዚአብሔርን ቃል መሰረት አድርገን ስንነጋገር ነበረ። አሁን ደግሞ ከሶስቱ አካል አንዱ ስለሆነው ስለ መንፈስ ቅዱስ ደግሞ እንነጋገራለን። መንፈስ ቅዱስ አካላዊ መንፈስ ነው። አካላዊ መንፈስ ነው። አንዳንድ ሰዎች እንደሚመስላቸው መንፈስ ቅዱስ ሲባል ወደ አእምሯቸው ቶሎ የሚመጣ ነገር አለ። መንፈስ ቅዱስ ሲባል ለአንዳንድ ሰዎች ቶሎ ወደ አእምሯቸው የሚመጣው ኃይል፣ ስልጣን፣ አጋንንት ማውጣት፣ የጸጋ ስጦታዎች፣ ልሳን ምናምን ቶሎ ወደ አእምሯቸው ይመጣል። መንፈስ ቅዱስ ግን ስጦታውን አይደለም። መንፈስ ቅዱስ ራሱን የቻለ ማንነት ያለው፣ እኔነት ያለው፣ ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው፣ እኔ የሚል እሱ የሚባል እግዚአብሔር ነው። አልፋ ኦሜጋ የመጀመሪያውና የመጨረሻው የሆነ ከአብና ከወልድ ጋር በእኩልነት ሲመሰገን ሲመለክ የኖረ መንፈስ ነው መንፈስ ቅዱስ። ስለዚህ መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ ከአብና ከወልድ ጋር እኩል ነው። መለኮታዊም አካል ነው። መንፈስ ቅዱስ ፈጣሪም ነው። ስለዚህ በመንፈስ ቅዱስ እግዚአብሔርነት እናምናለን። ከአብና ከወልድ ጋር እኩል መሆኑን እናምናለን። እና የእግዚአብሔር ቃል በግልጽ እንደሚናገረው በተለይ በአዲስ ኪዳን መንፈስ ቅዱስን በደንብ በብሉይ ኪዳን በሰፊው እናየዋለን። Of course የእግዚአብሔር መንፈስ ነቢያትን ትንቢት ሲያናግራቸው፣ መዝሙር ሲያዘምራቸው፣ ሲመራቸው፣ ጥበብን ሲሰጣቸው፣ ማስተዋልን ሲሰጣቸው፣ ከፍጥረትም ደግሞ በዘፍጥረት ምዕራፍ 1 ላይ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበረ ይለናል። በመንፈሱም ሰማያት ውበትን አገኙ ይለናል። የእግዚአብሔር መንፈስ ፈጠረኝም ይላል መጽሐፍ ቅዱሳችን መጽሐፈ 33 ቁጥር 4። አዲስ ኪዳን ላይ ደግሞ መንፈስ ቅዱስ በትክክል ሲሰራ፣ ሲናገር፣ ሲመራ፣ ስለሱም ደግሞ ትምህርት ሲሰጥ በጌታ በኢየሱስ ክርስቶስ በሐዋርያቱም በኩል ትምህርት ሲሰጥ፣ ሲናገር፣ መጻሕፍትን ሲያጽፍ፣ ሲመራቸው፣ ሲያናግራቸው እንመለከታለን። እና መንፈስ ቅዱስ ከአብና ከወልድ ጋር እኩል የሆነ አንድ አምላክ እንደሆነ እናምናለን። መንፈስ ቅዱስ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እንደተጻፈው ከአብ የሚወጣ የእውነት መንፈስ ነው መንፈስ ቅዱስ። መንፈስ ቅዱስ የአብና የወልድ ሕይወታቸው እንደሆነ ከስሙም ራሱ መረዳት እንችላለን። ኒውማ ወይም መንፈስ የሚለው ሕይወትንም ያመለክታል፣ እስትንፋስን ያመለክታል። እና የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። እግዚአብሔር አብም እግዚአብሔር ወልድም በሕያው ሆነው ለዘላለም የሚኖሩበት መንፈስ ነው መንፈስ ቅዱስ። እና መንፈስ ቅዱስ ከማን እንደወጣም ሲናገር እግዚአብሔር ቃል ዮሐንስ 15:26 ከአብ የሚወጣ የእውነት መንፈስ ይለዋል። ከአብ የሚሰርጽ የሚወጣ የእውነት መንፈስ ነው መንፈስ ቅዱስ። እና በትንቢተ ኢሳይያስ ምዕራፍ 48 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ ወደ ምድር በሚመጣበት ጊዜ ስለ ሚሽኑን ተቀብሎ በሚመጣበትና በስጋ በሚገለጥበት ጊዜ በኢሳይያስ ምዕራፍ 48 ቁጥር 16 ላይ እንደተጻፈው መንፈስ ቅዱስ ከአብ ጋር በመሆን ወልድን እንደላከው የእግዚአብሔር ቃል በግልጽ ይናገራል። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል ጌታ ኢየሱስ። በሉቃስ ወንጌል ምዕራፍ 4 ላይ እንደተጻፈው ማለት ነው። አሁንም የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ሰው መሆን ራሱ የነበረውን ሚና መልአኩ ቅዱስ ገብርኤል ለድንግል ማርያም በሚነግራት የምስራች ውስጥ እናያለን። መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጸልልሻል፣ ይህም የተወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ በመንፈስ ቅዱስ አማካኝነት ነው ይሄ የአምላክ ሰው መሆን ስርዓት የተፈጸመው ማለት ነው። እና በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደተጻፈው የጌታ ኢየሱስ ክርስቶስም ልደት እንዲህ ነበረ። ማርያምም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ስለዚህ መንፈስ ቅዱስ ስራውን ከፍጥረት ጀምሮ እስከ ነገረ ድኅነት ድረስ በነቢያቱ በኩል በሐዋርያቱ በኩል የሰራውን ስራ ማንነት ያለው እኔነት ያለው መሆኑን በሰፊው ተጽፎ እናገኘዋለን ማለት ነው። በሐዋርያት ስራ ምዕራፍ 5 ቁጥር 3 እስከ 4 ድረስ መንፈስ ቅዱስ እግዚአብሔር ሲባል እና እግዚአብሔር ተብሎ ሲጠራ እንመለከታለን። የሐዋርያት ስራ ምዕራፍ 5 ቁጥር 3 እስከ 4 ሐናንያና ሰጲራ በልባቸው ሰይጣን በሞላ ጊዜና ከሽያጭ አስቀርተው ነገር ግን ዋሽተው ለጴጥሮስ የቀረውን ገንዘብ ባመጡ ጊዜ የተፈጠረ ታሪክ ውስጥ ጴጥሮስ እንደዚህ ይላል። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ይለዋል። ማንን ታታልል ዘንድ ነው ያለው? መንፈስ ቅዱስን ታታልልና ከሽያጩ ታስቀር ዘንድ ይላል። ከዛ ቀጥሎ ምን ይለዋል? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም ይለዋል። እግዚአብሔርን እንጂ ሰውን አልዋሸህም። መጀመሪያ ምንድን ነው ያለው? መንፈስ ቅዱስን አታለልክ፣ ቀጥሎ እግዚአብሔርን ዋሸህ ይለዋል። ስለዚህም መንፈስ ቅዱስ በዚህ ክፍል እግዚአብሔር ተብሎ በጴጥሮስ ስለመጠራቱ እርግጠኛ መሆን እንችላለን። ደግሞም መንፈስ ቅዱስ ከአብና ከወልድ ጋር እኩል የሚጠራ ነው። መንፈስ ቅዱስ ከአብና ከወልድ ጋር እኩል የሚጠራ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንዳየነው ጌታ ኢየሱስ ነው እንደዛ ያለው። ምን አለ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ ከዛ በመንፈስ ቅዱስ ስም። ስለዚህ አብን ወልድን ጠርቶ መንፈስ ቅዱስን ዝም አላለም። መንፈስ ቅዱስንም ጌታ ኢየሱስ እኩል ከአብና ከወልድ ጋር ስም ጋር ሲጠራ እንመለከታለን። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ በቅዱስ ጳውሎስ የስንብት ወይም የመዝጊያ ቃል ላይ አሁንም ሶስቱን ሲጠሩ እንመለከታለን። ሶስቱን እንመለከታለን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የእግዚአብሔር ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረት ከእናንተ ጋር ይሁን በማለት ይናገራል። ከዚህ አብን ወልድንና መንፈስ ቅዱስን እኩል ሲጠሩ እንመለከታለን ማለት ነው። ስለዚህ በአዲስ ኪዳን ላይ እንደምንመለከተው መንፈስ ቅዱስ አካላዊ እና ከአብና ከወልድ ጋር እኩል የሚጠራ እግዚአብሔርም የተባለ እንደሆነ እንመለከታለን። ስለዚህ መንፈስ ቅዱስ ዝም ብሎ እስትንፋስ የሆነ ኃይል ዝም ብሎ ነጥቆ የሚወስድ የእግዚአብሔር ኃይል ማለት አይደለም። መንፈስ ቅዱስ እንደ ኢየሱስ ያለና እንደ አብ ያለ ፍጹም አካላዊ በዛም መለኮታዊ ነው። መለኮታዊ ነው። ከአብና ከወልድ ያነሰም አይደለም። ከአብና ከወልድ እኩል ነው እንጂ። እናም በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ በእርግብ አካል መልክ ሲወርድ እንመለከተዋለን። ጌታ ኢየሱስ ክርስቶስ በሚጠመቅበት ጊዜ እግዚአብሔር ወልድ ሲጠመቅ እንመለከተዋለን። ከዛም ጌታ ኢየሱስ ሲጠመቅ ከሰማይ ድምፅ ይመጣል። ምን የሚል ድምፅ? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ይመጣል። ድምፁ የማን ነው? የአብ መሆኑን ጴጥሮስም መስክሯል። ባለፈው አይተነዋል። ከዛ መንፈስ ቅዱስ ደግሞ በእርግብ አካል መልክ ይመጣና በእርሱ ላይ ሲያርፍበት እንመለከታለን ማለት ነው። ስለዚህ ሶስቱን አካላት በእኩልነት እናያቸዋለን።
ማለት ነው። አካላዊ ስለሆነ ነው። ዝም ብሎ ቅድም እንደነገርኳችሁ ኃይል ነገር አይደለም። ዝም ብሎ እንደ ነፋስ ያለ የሆነ ኃይል ምናምን አይደለም። መንፈስ ቅዱስ እግዚአብሔር መሆኑን እንመለከታለን። ሌላኛው ደግሞ መንፈስ ቅዱስ አካላዊ ስለሆነ እነዚህን ሶስት ዋና ዋና ነገሮች በመንፈስ ቅዱስ ውስጥ እናገኛለን። እነዚህ ሶስት ዋና ዋና ነገሮች ምንድን ናቸው? ስሜት፣ ፈቃድና እውቀት ማለት ነው። ስሜት፣ ፈቃድና እውቀት። እና መንፈስ ቅዱስ እኔነት ያለው፣ ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው ስለሆነ በኤፌሶን ምዕራፍ 4 ቁጥር 10 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። አታሳዝኑት ይላል። እንዴት ዝም ብሎ ኃይል የሆነ አካል የሌለው just ዝም ብሎ power የሆነ ነገር ሊያዝን ይችላል? ሊከፋ ይችላል፣ ሊቆጣ ይችላል፣ ሊመራ ይችላል፣ ሂድ ሊል ይችላል፣ ና ሊል ይችላል? አይችልም። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። ማንን አታሳዝኑት? የእግዚአብሔርን መንፈስ አታሳዝኑት። መንፈስ ቅዱስ ምን ይላል? ያዝናል። መንፈስ ቅዱስ ያዝናል። ካዘነ ስሜት እንዳለው በግልጽ ያመለክታል ማለት ነው። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 10 ላይ ደግሞ እንዳስመረሩትም ተጽፏል። እስራኤላውያን ቅዱሱን የእግዚአብሔርን መንፈስ እንዳስመረሩት ተጽፏል። በሮሜ ምዕራፍ 8 ላይ 8 ቁጥር 11 ላይ ደግሞ ጌታን ኢየሱስ ክርስቶስን ከሞት ያስነሳው እሱ ስለመሆኑ ተጽፏል። ኢየሱስን ከሞት ያስነሳው የእርሱ መንፈስ ለሚሞተው ለእናንተም ስጋ ሕይወትን ይሰጠዋል ተብሎ ነው የተጻፈው። ስለዚህ መንፈስ ቅዱስ ለሚሞተው ስጋችን ሕይወትን ይሰጣል። ማንን እንደሰጠው፣ ለማን ሕይወት እንደሰጠው፣ ማንን እንዳስነሳው ስንል ጌታ ኢየሱስን እንዳስነሳው ሮሜ 8:11 ላይ እንደተጻፈው ማለት ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 18 ላይ ደግሞ እርሱ በመጣ ጊዜ ተባለ። ጌታ ኢየሱስ ነው ይሄን የሚነግረን። እኔ ከሄድኩኝ በኋላ መንፈስ ቅዱስ ይመጣል። ከዛስ ዓለምን አለ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል። ስለ ኃጢአት ይወቅሳል፣ ስለ ፍርድ ይወቅሳል፣ ስለ ጽድቅ ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ እኔ ወደ አብ ስለምሄድ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው ይላል። ስለዚህ መጥቶ መንፈስ ቅዱስ ወደ እውነት ሁሉ ሰዎችን ይመራል። ከእኔ ካለው ወስዶ ይነግራችኋል አለ ጌታ እንጂ ከራሱ አንዳች አይናገርም። እኔ ብሄድ ይሻላችኋል። እኔ ስሄድ እንደኔ ያለ ሌላ አጽናኝ ይሰጣችኋል። እንደኔ ያለ ኢየሱስን የሚያክል፣ ኢየሱስን የሚመስል፣ እንደ ኢየሱስ ያለ አይነቱ ተመሳሳይ የሆነ ነው። መንፈስ ቅዱስ እንደ ኢየሱስ ያለ ነው። እንደ ኢየሱስ ያለ ነው። ስለሆነም ዓለምን ይወቅሳል፣ ይናገራል፣ ሰዎችን ወደ እውነት ይመራል፣ የሚመጣውንም ይነግራቸዋል። እርሱ ሁሉን አዋቂ ነው። በሰው ውስጥ ለሰው ያለውን ከሰው መንፈስ በቀር ማንም እንደማያውቅ በእግዚአብሔር ውስጥም ያለውን ከመንፈስ ቅዱስ በቀር የሚያውቅ የለም። ለእኛም በመንፈሱ በኩል ገለጠው። ስለዚህ መንፈስ ቅዱስ የእውቀት መዝገብ ነው። እግዚአብሔርን ፈቃዱን ያውቃል። እሱ ራሱ እግዚአብሔርም ነው። ስለዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ እንደተናገረው እሱ ተብሎ ተነገረ። ይመጣል፣ ይናገራል፣ ይመራል፣ ይፈቅዳል፣ ይከለክላል፣ ስራ ይሰራል። የሞተ ያስነሳል፣ የታመመ ይፈውሳል፣ ጸጋ ስጦታችን ይሰጣል። መንፈስ ቅዱስ እግዚአብሔር። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እስከ 11 መንፈስ ቅዱስ ሁሉን አዋቂ ስለመሆኑ ይነግረናል። ሁሉን አዋቂ ነው መንፈስ ቅዱስ። ያ ማለት ሁሉን አዋቂ መሆኑን በምን እናውቃለን ካልን የእግዚአብሔርን ልብ ከማወቅ የበለጠ ምንም አይነት እውቀት የለም። ፍጥረታትን ማወቅ ይቀላል። ፍጥረታትን ማወቅ፣ ከዋክብትን መቁጠር፣ ሰማይን በስንዝር መለካት ይቀላል በእግዚአብሔር ልብ ውስጥ ያለውን ከማወቅ። ስለዚህ መንፈስ ቅዱስ ግን በእግዚአብሔር ውስጥ ያለውን ያውቀዋል። የእግዚአብሔር መንፈስ ስለሆነ፣ የእግዚአብሔር መንፈስ ስለሆነ።
በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ መንፈስ ቅዱስ ሰውን ሁሉ ወደ እውነት የሚመራ የሚወቅስ ነው። መዝሙር 139 ቁጥር 7 ላይ ደግሞ መንፈስ ቅዱስ በቦታ ስላለመወሰኑ በሁሉ ቦታ ስለመገኘቱ ተጽፏል። ከመንፈስህ ወዴት እሄዳለሁ ተብሎ ተጽፏል። ከመንፈስ ቅዱስ ወዴት ይኬዳል? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ጥልቁ ብወርድ አንተ በዚያ አለህ፣ እንደ ንስር ክንፍ አውጥቼም ብበር ቀኝህ ትይዘኛለች ተብሎ ተጽፏል። ስለዚህ ከመንፈስ ቅዱስ ማምለጥ አይቻልም። መንፈስ ቅዱስ የሌለበት ስፍራና ቦታ ስለሌለ ማለት ነው። በአንደኛ ቆሮንቶስ 12:11 ላይ ደግሞ የመንፈስ ቅዱስን ፈቃድ ታያላችሁ። መንፈስ ቅዱስ በቤተ ክርስቲያን ውስጥ መሪዎችን የሚሰጥ እሱ ነው። ጸጋ ስጦታ የሚሰጥ እሱ ነው። ሚሽነሪ የሚልክ እሱ ነው። ተአምራት የሚያደርግ እሱ ነው። ያለ መንፈስ ቅዱስ በቤተ ክርስቲያን ውስጥ ያለ ምንም ስራና አገልግሎት አይሰራም። አንደኛ ቆሮንቶስ 12:11 ላይ ለእያንዳንዱ እንደወደደ የጸጋን ስጦታን ያከፋፍላል፣ ይሰጣል። ለአንዱ በልሳን መናገር ይሰጠዋል፣ ለሌላኛው በልሳን የተነገረውን መተርጎም፣ ለሌላኛው እውቀት መናገር፣ ለሌላኛው ጥበብን መናገር፣ ለሌላኛው ትንቢት መናገር፣ ለሌላኛው የፈውስ ስጦታ መስጠት የመንፈስ ቅዱስ ነው። መንፈስ ቅዱስ ነው ለእያንዳንዳችን የጸጋ ስጦታን የሚሰጠን። ሚሽነሪዎችን የሚልክ አገልጋዮችን የሚያዘጋጅ መንፈስ ቅዱስ ነው። በሐዋርያት ሥራ ምዕራፍ 13 ላይ እንደተጻፈው ሐዋርያት ሥራ 13 ላይ ምን የሚል ቃል እናገኛለን? እየጾሙ እየጸለዩ ሳለ መንፈስ ቅዱስ መጣና ምን አላቸው? ጳውሎስንና በርናባስን ለጠራኋቸው ስራ ለዩልኝ አለ። ማን ነው ይህንን ያለው? መንፈስ ቅዱስ። ጳውሎስንም በርናባስንም የጠራቸው መንፈስ ቅዱስ ነው። የለያቸው መንፈስ ቅዱስ ነው። ለዩልኝ ባዩ መንፈስ ቅዱስ ነው። የጸጋ ስጦታ የሰጣቸው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ለአገልግሎት እኛን ሲልከን ይከለክላል፣ at the same time ደግሞ ይፈቅዳል። ይህንን በሐዋርያት ሥራ ምዕራፍ 16 ቁጥር 6 ላይ እንመለከታለን። 16:6 ላይ እንመለከተዋለን ይህንን ቃል። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው ይላል። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ ይላል። ስለዚህ መንፈስ ቅዱስ በዚህ ሰው የለም፣ የሚያምን የለም፣ ወንጌል አትስበኩ ብሎ ከለከላቸው። ቅድም ባየነው ደግሞ ለአገልግሎት የጠራቸውና ሄዱ ወንጌል ስበኩ ብሎ ሚሽነሪዎችን ለይቶ የላካቸው ደግሞ ማን ነው? መንፈስ ቅዱስ ነው። ከዛስ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። ተናጋሪው ማን ነው? መንፈስ ቅዱስ ነው። ማንንና ማንን ለዩልኝ አለ? በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። እዚህ መንፈስ ቅዱስ እንዲሁ ዝም ብሎ የሆነ ኃይል ሳይሆን መንፈስ ቅዱስ ሁሉን ማድረግ የሚችል፣ የወደደውን የሚያደርግ፣ አገልጋዮችን የሚልክ፣ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ የሚወቅስ መሆኑን በግልጽ መረዳት እንችላለን ማለት ነው። ስለዚህ መንፈስ ቅዱስ ኢየሱስ ነው ወይ? አይደለም። መንፈስ ቅዱስ እግዚአብሔር አብ ነው ወይ? አይደለም። መንፈስ ቅዱስ እኔ ነኝም እኔ ብሎ የሚናገር፣ እርሱ ተብሎ የሚነገርለት፣ ስሜት፣ ፈቃድ፣ እውቀት ያለው አካላዊ ከአብና ከወልድ ጋር እኩል የሆነ መሆኑን በግልጽ የእግዚአብሔር ቃል ይናገራል ማለት ነው። So ጠቅለል ስናደርገው በትምህርተ ሥላሴ ውስጥ በአብ በወልድና በመንፈስ ቅዱስ መካከል ያለውን የአካል ልዩነት፣ የመለኮት አንድነት በጣም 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 መረዳት ያስፈልጋል። በጣም መረዳት ያስፈልጋል። የአካል ልዩነትን ስንናገር ግን ከተለያዩ ሶስት አማልክት እያወራን አይደለም። ስለ አንድ essence፣ ስለ አንድ ባህሪ፣ ስለ አንድ መለኮት እያወራን ነው። ግን ይሄ አንዱ መለኮት አካል አለው እያልን ነው። አብ፣ ወልድ፣ መንፈስ ቅዱስ። ከዚህ አማልክት ሳይሆኑ አንድ አምላክ ብለን የምናምንበት ምክንያት ምንድን ነው? በአብ በወልድ በመንፈስ ቅዱስ መካከል የስልጣን ልዩነት የለም፣ የፈቃድ ልዩነት የለም፣ የባህሪ ልዩነት የለም። አንድ አምላክ እግዚአብሔርን እግዚአብሔር ባደረገው ባህሪ ውስጥ ሶስቱንም እናገኛቸዋለን። አብን፣ ወልድን፣ መንፈስ ቅዱስ በአካል ልዩ ልዩ መሆናቸውን የተነገርነውን ያክል እያንዳንዱ የሥላሴ አካል ደግሞ መለኮታዊ እንደሆኑ ይሄው መጽሐፍ ቅዱስ በግልጽ በግልጽ ይነግረናል ማለት ነው። ስለሆነም አብን፣ ወልድን እና መንፈስ ቅዱስን አንድ አምላክ ብለን እናምናለን። የስም ሶስትነታቸውን በግልጽ እንደተነገረን በቃሉ ውስጥ አብ፣ ወልድ፣ መንፈስ ቅዱስ ይባላል። ስለዚህ ይሄንን ስም ማፋለስና አብን በወልድና በመንፈስ ቅዱስ ስም መጥራት ተገቢ አይደለም። ወልድንም በአብና በመንፈስ ቅዱስ ስም መጥራት ተገቢ አይሆንም። መንፈስ ቅዱስም መንፈስ ቅዱስ ነው እንጂ አብን ወይም አብ ወይም ወልድ ብለን መጥራት ተገቢ አይደለም። ስማቸው የአካል ስም ስለሆነ፣ የማንነት ስም ስለሆነ አብ የሚለው የኢየሱስ ክርስቶስን አባት መንፈስ ቅዱስን ያሰረጸውን አካል የሚያመለክት ነው። ወልድ ደግሞ ከአብ የተወለደውን እና በስጋ የተገለጠውን በመስቀል ላይ የተሰቀለውን የሚያመለክት የአካል ስም ነው ወልድ የሚለው። ስለዚህ ወልድ በሚለው ስም አብን መጥራት በጣም ብዙ ተፋልሶዎችን ያስከትልብናል ማለት ነው። ኢየሱስ ክርስቶስን ደግሞ አብ ነው ማለት ደግሞ ሌላ ብዙ ተፋልሶዎችን ያስከትልብናል። ምክንያቱም ይሄ ስም አካላትን የሚያመለክት ስም ስለሆነ ማለት ነው። አያችሁ፣ ለዛ ነው ከአካል ጋር የተያያዘ ስም ስለሆነ በኤፌሶን መልእክት ላይ ሐዋርያው ጳውሎስ ሲናገር አካልንና ሚናን የሚያመለክት ስም ስለሆነ ኤፌሶን ምዕራፍ 3 ላይ እንደዚህ ይላል። 3:14 እና 15 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል። ከአብ ፊት እንበረከካለሁ። ምን በሚሰየምበት? በሰማይና በምድር ያለ አባትነት ሁሉ ማለት ከሚሰየምበት ከአብ ፊት እንበረከካለሁ። ስለዚህ አብ ዝም ብሎ just የተሰጠ ስም አይደለም። ማንነትን የሚያመለክት፣ ግብርንም የሚያመለክት፣ አካልንም የሚያመለክት ስም ነው ማለት ነው። ስም ነው። ስለዚህ አብ በሚለው ስም ወልድና መንፈስ ቅዱስ አይጠሩም። ወልድ በሚለው ስምም አብና መንፈስ ቅዱስ አይጠሩም። ወልድ እኮ ልጅ ከሚለው በተጨማሪ የልጅነትንም ሚና የሚያመለክት ስም ነው። ስለሆነም ነው ከሶስቱ አካል አንዱ በስጋ የተገለጠውና በስጋ ራሱ የድንግል ማርያም ልጅ የሆነው፣ የሰው ልጅ የሆነው፣ ቀድሞ የእግዚአብሔር ልጅ የሆነው ነው። ስለዚህ ወልድን አብ፣ አብን ወልድ ማለት በፍጹም የማይቻል፣ በፍጹም የማይቻል። ስለዚህ ወልድ ወይም ልጅ የሚለው አካልን የሚያመለክት ስም በመሆኑ ይህንን ስም መቀላቀልና ማፋለስ ተገቢ አይሆንም ማለት ነው። መንፈስ ቅዱስ የሚለውም ስም መንፈስ የአካል ስም ነው። ሚናንም የሚያመለክት፣ ግብርንም የሚያመለክትና አካልን የሚያመለክት ስም ነው ማለት ነው። መንፈስ ቅዱስ ማለት የቃሉ ትርጉም ሕይወት እንደማለት ስለሆነ ስለዚህ መንፈስ ቅዱስ ደግሞ ሕይወት የሚሰጥ የእግዚአብሔር እስትንፋስና የእግዚአብሔር ሕይወት በመሆኑ በዚህ ስም አብና ወልድ አይጠሩም ማለት ነው። መንፈስ ቅዱስ ብላችሁ አብን መጥራት፣ መንፈስ ቅዱስ ብላችሁ ወልድን መጥራት በፍጹም በፍጹም የማይቻል የማይቻል። ስለዚህም አብ፣ ወልድ፣ መንፈስ ቅዱስ በመካከላቸው ያለውን የስም ሶስትነት እንዲህ እንረዳዋለን። የአካል ሶስትነትም እስካሁን በቆየንበት ባለው ነገር እንደዛ መረዳት እንችላለን። የአካል ሶስትነት ስንል አብ ወልድ አይደለም፣ መንፈስ ቅዱስ አይደለም። በራሱ እኔነት ያለው፣ ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው ነው። እኔ የሚል እሱ የሚባል ማለታችን ነው። የአካል ሶስትነት። ወልድም ከአብና ከመንፈስ ቅዱስ ተለይቶ እኔ የሚል እሱ የሚባል ስሜት፣ ፈቃድ፣ እውቀት ያለው person ነው። መንፈስ ቅዱስም አካላዊ ነው ስንል እኔ የሚል እሱ የሚባል ስሜት፣ ፈቃድ፣ እውቀት ያለው ማለታችን ነው።
ይህንን ደግሞ በመላው መጽሐፍ ቅዱሳችን ውስጥ እስካሁንም በጠቀስናቸው ጥቅሶች ውስጥ በደንብ የምናገኘው ነው። በተረፈ ግን በመለኮት፣ በስልጣን፣ በመፍጠር፣ በማዳን አንድ ናቸው። አንድ ናቸው። ምንም ልዩነት የለም በመካከላቸው። የአብ የሆነው ሁሉ የወልድ ነው። የወልድ የሆነው ሁሉ የመንፈስ ቅዱስ ነው። የመንፈስ ቅዱስ የሆነው ሁሉ የአብም ነው የወልድም ነው። በባለቤትነት ሰማይና ምድር የአብም ነው የወልድም ነው የመንፈስ ቅዱስም። ስለዚህ ፍጥረት አንድ ነው፣ ፈጣሪም አንድ ነው። ስለዚህ የእግዚአብሔር ቃል በግልጽ እንደሚናገረው በመፍጠር በማዳን አብ፣ ወልድ፣ መንፈስ ቅዱስ አንድ መሆናቸውን እንዲህ እናምናለን በእግዚአብሔር ቃል በተገለጠው መሰረት። ስለዚህ አንድነታቸው ሶስትነታቸውን ይቃወማል ስንል አይቃወምም። ሶስትነታቸውን አይጨፈልቅም፣ አይጠቀልልም። ሶስትነታቸው ደግሞ የአንድነታቸው ተቃዋሚ አይደለም። የአንድነታቸውም ከፋፋይ አይደለም። ሶስትነታቸው አንድም ሶስትም ናቸው። አብ፣ ወልድ፣ መንፈስ ቅዱስ አንድነታቸው በምን? በመለኮት፣ በስልጣን፣ በባህሪ፣ ይህን ዓለም በመፍጠር፣ በመግዛት፣ በማዳን፣ በዚህ ሁሉ በመግቦት አንድ ናቸው። ወይም በአፋዊ ግብር ወይም በውጫዊ ግብር ሥላሴ አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። በውሳጣዊ ግብር ግን አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ደግሞ ሰራጺ በመሆኑ ደግሞ በግብር ሶስት ናቸው። ሶስት ናቸው። Functionally ወይም በድነትና በፍጥረት ውስጥ ደግሞ በሚሰሩት ስራ ውስጥ ደግሞ ሶስትነትን እንመለከታለን። ከፍጥረት ጋርም ተያይዞ ለምሳሌ ፍጥረት በአብ ልብነት ይታሰባል፣ በወልድ ቃልነት ይፈጠራል። በዛ በመንፈስ ቅዱስ ሕይወት ሰጭነት ለዘላለም ሕያው ሆኖ ይኖራል ወይም ይጸናል ማለት ነው። ድነትንም ብንመለከት next week በሰፊው እናየዋለን። ድነትንም ብንመለከት ተመሳሳይ ነገር ነው የምናገኘው። ድነት በአብ ታቅዶ በወልድ ተሰርቶ በመንፈስ ቅዱስ ፍጹም የሚሆን ነው። ግን ድነት ሶስት አይደለም፣ ድነት አንድ ነው። ግን በሚና፣ በ role፣ በ function ግን አብ፣ ወልድ፣ መንፈስ ቅዱስ የተለያዩ መሆናቸውን በደንብ እናስተውላለን። ስለነበረን ጊዜ ጌታ የተባረከ ይሁን። የእግዚአብሔር ጸጋ ይብዛልን።